በኦሮሞ ላይ የሚደርሰውን ጥቃት እንድንክድ ደግሞ አይጠበቅም። ሸኔ፣ አሸባሪው ሸኔ በኦሮሞ ተወላጆችም ላይ ሰፊ ጥቃት ሲፈጽም እንመለከታለን። ይህንም እንዳልሆነ በማለፍ መፍትሄ አይመጣም። ስለዚህ የጋራ ችግር ነው ያለብን። ይሄ ደግመዋለሁ፣ ድሮ የተባለ ከሆነ ዛሬም ደግሜ እለዋለሁ። ይሄ በየመንደሩ የመንደር ለሀጭ ይዘን የምንመጣ ከሆነ እዚህ ያ ለሀጫችን በየመንደራችን ሂደን እንፍታው። ይሄ ተገቢ አይደለም። በለጠ የአማራ ልጅ ነው። ክብር የሚሰማው፣ ክብር ያለው፣ የህዝቡን ጥያቄ ለመመለስ በገባኝ ልክ የምታገል ነኝ። ስለ እኔ ማንም ሰው አስተያየት ሊይዝ ይችላል። ይሄ ዝም ብሎ የሚባለውን ጭፍን ፍረጃ ውስጡ ሲፈተሽ ሌላ ፍላጎት የሆነ እዚህ ይዘህ መጥተህ እንደ ጋዜጠኛ ማዝረብረቡ ተገቢ አይደለም። ይዘው እንድትመለስ ነው። ይሄ አይጠቅምም፣ አይጠቅምም። ኃላፊነት የሚሰማኝ፣ ለራሴ ክብር ያለኝ ሰው ነኝ። ይሄን ንገራቸው። አንተ አይነት ችግር ያለባቸውን ሰዎች ሰብስበህ ይሄን ንገራቸው። አመሰግናለሁ። አንጋሳ የሚል ያነሳችሁት አለ። የኦሮሚያ ክልልና ብልጽግና አሁንም ያልኩን ነው። ችግር አለ። የተለያዩ የፖለቲካ አሰላለፎች እንዳሉ እናውቃለን። የዛ አሰላለፍ ሽኩቻና መገፋፋት ሰለባ እየሆነ እንደሆነም ህዝባችን እናውቃለን።
ህዝባችን ለዳግም የ30 ዓመት መከራ እንዲመለስ የሚፈልግን ኃይል እጃችሁን ተጠምዝዛችሁ ካልተቀበላችሁና ወልቃይት የትግራይ ነው ብሎ ያመነን የነጭ እንድትቀበሉ ከሆነ እሱን አንቀበልም። ዮናስ፣ ይህንንም እንድትወስደው ነው ይፈልጋሉ። አንቀበልም።
ከአማራ ክልል የተንቀሳቀሰ የታጠቀ ኃይል የለም፣ አልገባም፣ እንዲገባም አንፈልግም። በመሰረቱ ይሄ ችግር እንዲፈታ ቀዳሚ ሚናውን መውሰድ ያለበት የኦሮሞ ክልል መንግስት እንደሆነ፣ የኦሮሞ ልሂቅ እንደሆነ ነው የምናምነው። የፌዴራል መንግስቱ ቀዳሚ መፍትሄውን መውለድ እንዳለበት ነው የምናምነው። ዮናስ ያነሳው፣ ዮናስ ፍላጎቱ አምባጓሮ ፈጥሮ መሄድ ነበር። እንከታተለዋለን። Okay አለ፣ ጥሩ፣ አምባጓሮ ለመፍጠር ነው፣ እዚህ ሌላ ፍላጎት ነው ይዘህ የመጣኸው። እንደ ግለሰብ ያለን አቋም እናውቃለን፣ አውቃለሁ እኔ። አንተ አንዱ ችግር ፈጣሪ ነህ ብለን እናምናለን። በመሰረቱ አንተና ከአንተ ጫፍ ተከትሎ እዛኛው ጫፍ የሚደርሰው የፖለቲካ አተያይ ህዝባችንን በጭፍን ጠላት ብሎ የሚፈርጅ ኃይል አሰላለፍ ውስጥ እንዳለህ እናውቃለን።
በኦሮሚያ ክልል ላለፉት 4 ዓመታትና አሁንም የዘር ማጽዳት ወንጀል እንደቀጠለ ይገኛል። የዘር ማጥፋት ወንጀል አራማጁና የሽብርተኛው የኦነግ ሸኔ ሰራዊት ወይም የኦሮሞ ነጻ አውጪ ሰራዊት ከይፋዊና ህቡዕ አጋሮቹ ጋር በመተባበር እንዲሁም የመንግስትን ሀብትና መዋቅር በመጠቀም በአማራ ህዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል ያለ ተከላካይ አጠናክረው ቀጥለዋል። ይቅርታ። በብዙ ምዕራፍ በተከፈለው የዚህ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል ብዙዎቹ ህይወት፣ ንብረት፣ ሀብትና ንብረታቸውን አጥተዋል። ሆኖም የህዝብ ተወካዮች ምክር ቤት፣ የፌዴራልና የክልል መንግስታት በአማራ ህዝብ ላይ ሲፈጸም የቆየውንና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለል እና ወንጀሉን በስሙ ባለመጥራት በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም፣ ለመከላከል እና ቀጣይነቱን ለመግታት የሚያስችል ስምምነትና ተግባራዊ እርምጃዎችን ለመውሰድ ፍቃደኛ ባለመሆን በዘር ማጥፋት ወንጀሉ በይፋና በህቡዕ ተሳትፎ እያደረጉ ያሉ ወንጀለኞች በህግ አግባብ እንዳይጠየቁ በማድረግ በአማራ ህዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል ተባባሪ ሆነዋል። ይህም ከመነሻችን ስንናገረው በነበረው የማታገያ ጥያቄያችን የሆነው መዋቅራዊና አማራ ጠልነት ተገልጦ የታየበት ነው። ለዚህም የህዝብ ተወካዮች ምክር ቤት የአንድ ደቂቃ የህሊና ጸሎት ብቻ በመወሰን በህዝባችን ላይ ያለውን ንቀት አሳይቷል። የኦሮሚያ ክልላዊ መንግስት በክልሉ ጸጥታና ሰላም የማስፈን ትንሹን መንግስታዊ ግዴታ ባለመወጣቱና የዜጎችን በህይወት የመኖር ተፈጥሯዊ መብት ማስከበር ያልቻለና በመዋቅር ደረጃም ለዘር ጨፍጫፊ ቡድን ያለሰለሰ መረጃ የግብአትና የመዋቅር ድጋፍ በማድረጉ ተጠያቂ እንደሆኑ እናምናለን። መፍትሄዎች፦ አንደኛ፣ በወለጋና አካባቢው በህዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁና በአካባቢው የሚሰራውን የጸጥታ ስራ በአጋዥነት አብረው እንዲከውኑ እንዲደረግ፣ የዘር ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ፣ የኦነግ የኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ እንደነበር፣ ለአብነትም ጀዋር መሐመድን ጨምሮ ሌሎች የኦሮሞ ልሂቃን ነን የሚሉ ግለሰቦች የአማራ ክልል መንግስት ኃይሎች ወደ ኦሮሚያ ገብተዋል የሚል ሐሰተኛ መረጃ ሲያሰራጩ እንደነበር ለመጠቆም እንወዳለን። በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት አማራው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል።
ሌላው ስርዓቱ በግልጽ pronounce አድርጎ በጸረ አማራነት ትርክት inspired የሆነ ህገ መንግስት እንዳለ እናውቃለን። የፌዴራል ስርዓቱም የክልል ህገ መንግስትም በግልጽ የአማራውን ተወላጅ accommodate ማድረግ፣ እንደ ዜጋ accommodate ማድረግ የማይችሉ መሆናቸውን አይተናል። ይሄ ትልቁ ክፍተት ነው። So እኛ በዘላቂነት የመፍትሄ ለመሻት መናገር የምፈልገው እንዲህ አይነት ድምፅ አሁን እኛ እዚህ እያስተጋባን ያለነው ድምፅ ከሌሎች ኢትዮጵያ ወንድሞች፣ በተለይ ከልሂቁ፣ ከፖለቲካ አመራሩ፣ ከአባላቱ፣ ከመንግስትም ከመንግስት ውጭ ያሉ የፖለቲካ አሰላለፎችም ይሄን concern የእነሱ concern አድርገው ይሄን ድምፅ እንዲያስተጋቡ እንጠብቃለን። በመሰረቱ በዚህ ልክ ከመጣን ነው የተሻለ ሁኔታ መፍጠር የሚቻለው። አማራው ብቻውን ይህን ድምፅ አስተጋብቶ ሌላው አዳማጭ ሆኖ የሌላው ሰላም ይጠበቃል ማለት አይደለም። በመሰረቱ ጎስቋላ ሀገር ነው ለሁላችንም ያለችው። የሰላም እጦት ሁሉንም ሰለባ እያደረገ ነው። ግጭቶች፣ ችግሮች፣ የሽብር ጥቃቶች አማራውን በሰፊ ዋጋ እያስከፈሉ እንዳሉ ሁሉ ለኦሮሞውም ጭምር ያልተመቸ ሁኔታ የፈጠረ መሆኑን እናውቃለን። ይሄን በመሰረቱ ከስሜት ከተፋታን ይሄን የምናጣው ሀቅ እንዳልሆነ መገንዘብ አለብን። አንዳንድ ስሜቶችን satisfy ለማድረግ ነገሮችን ከእውነተኛ ቁመናቸው በተፋታ ሁኔታ እንድናስተጋባ ሊጠበቅ ይችል ይሆናል። ኃላፊነትን ተሸክመን የምንንቀሳቀስ ዜጎች ነን። ኃላፊነት እንዳለብን እናውቃለን። አሟጠን ጨርሰን እንዲህ ነው ብለን መናገር አንፈልግም። ሁሉንም ነገር በልኩ መናገር እንፈልጋለን። ይሄ ብቻ ወደፊት እንድንል ሊያግዘን እንደሚችል እናምናለን እና በአማራ ተወላጆች ላይ እየደረሰ ያለውን ችግር ከኛ እኩል ወይም ቀድሞ የኦሮሞ ልሂቃን፣ ለኦሮሞ ክብር የሚጨነቅ የኦሮሞ ልሂቃን አመራሩ በየደረጃው ያለው ድምፅ ሆኖ እንዲመጣ እንጠብቃለን። ይሄ ነው challenge የምናደርገው። ይሄ ነው ወደፊት ሊያደርገን የሚችለው። በዚህ ልክ ሁላችንም ከመጣን ነው። በኦሮሞ ላይ የሚደርሰውን ጥቃት እንድንክድ ደግሞ አይጠበቅም። ሸኔ፣ አሸባሪው ሸኔ በኦሮሞ ተወላጆችም ላይ ሰፊ ጥቃት ሲፈጽም እንመለከታለን። ይህንም እንዳልሆነ በማለፍ መፍትሄ አይመጣም። ስለዚህ የጋራ ችግር ነው ያለብን። በተለይ ግን ይሄን ስርዓት inspire ያደረገው ትርክት ጸረ አማራ እንደመሆኑ መጠን የአማራ ልጆች በየቦታው ሰፊ ጥቃት በየዕለቱ ይደርስባቸዋል። ይሄ ተጨባጭ ሀቅ ነው። ይሄንን ችግር ሁሉም ሀገር ወዳድ ኢትዮጵያዊ የጋራ ችግር አድርጎ ይዞ መሄድ አለበት። እንደዚህ በዚህ ልክ መገነዛዘብ ከቻልን ነው የጋራ መፍትሄ ማምጣት የምንችለው። ስለዚህ ትጥቅ ያልነው አጭር መፍትሄ፣ የአጭር ጊዜ መፍትሄ ሊሆን ይችላል ከሚል እምነት እንጂ ዘላቂ መፍትሄ ላይሆን ይችላል። መግለጫ ብቻ የሚለው እኛ እንግዲህ ጥያቄዎች አሉን ብለን ጥያቄዎቻችንም አውቀን ወደ ትግል የመጣን አካል ነን። የሰላማዊ ትግል ነው የምናደርገው። እዚህ ላይ በግልጽ የማይዋጥላችሁም ካላችሁ ይህን እንድትወስዱ እንፈልጋለን። የሰላማዊ ትግል ለማድረግ የመጣን የፖለቲካ ድርጅት ነን። ከዚህ ውጭ ሌላ አማራጭ የለንም። ሌላ አማራጭ ያለው አካል፣ ፍላጎት ያለው ሌላ አማራጭ መከተል ይችላል። አማራ ብሔራዊ ንቅናቄ ግን ሲጀመር ጀምሮ አካሄዱንም መዳረሻውንም በገባው ልክ መጥቷል። የሰላማዊ ትግል የሚያደርግ ነው። ይሄ ማለት ግን የሰላማዊ ትግል የተለያዩ መገለጫዎች ይኖሩታል። ህዝብ እየተገደለ፣ በየዕለቱ መስዋዕት እየሆነ እየተጨፈጨፈ፣ መንግስት ምንም እና አጠቃላይ ሀገርም ህዝብም ምንም የማይመስለው ከሆነ ሀገራችን ወደ ሌላ ምዕራፍ ከማምለጧ በፊት ውይይቶች እንዲፈጠሩ እንፈልጋለን። የሚመለከተውን አካል challenge እናደርጋለን።
ከዛ በመለስ የሰላማዊ ትግል ጥሪ እናደርጋለን። የሰላማዊ ትግል የተለያዩ መገለጫዎች ይኖሩታል። እሱ እንድናደርግ ህጉም ይፈቅዳል። ስለዚህ ያን እያደረግን ችግሮቻችን መፍትሄ እንዲያመጡ የምንችለውን ጥረት እናደርጋለን። ከዛ በመለስ ሚናችንን እናውቃለን። እዚህ ላይ ብዥታ የለብንም። ከሚናችን ውጭ ሆነን እንድንገኝ የሚፈልግ አካል ብዙ እንደሚወተውት እናውቃለን። So እርምጃችን በጥንቃቄ እንዲሆን አስበን የምንፈጽመው ስለሆነ ሁሉንም satisfy ላናደርግ እንችላለን። ግን ጠንካራ ትግል ደግሞ ማድረግ እንዳለብን ይህን እንወስዳለን። So ድምፅ መሆን አንዱ የትግላችን ተጠባቂ ጉዳይ ነው። ለህዝባችን ድምፅ እንሆናለን። ድምፅ ሳንሆን ከቀረን ድምፅ አልሆናችሁም ተብሎ ቢነሳ እሱን ልንወስድ እንችላለን። ከዛ በመለስ መስመራችንን ጠብቀን መጓዝ ያለብን የፖለቲካ ድርጅት ነን። ኃላፊነታችንን miss አናደርግም። አብን አዎ በመንግስት ውስጥ ስልጣን ተጋርቷል። ይሄ ችግር አይደለም። ችግሩ ይሄ አይደለም። ችግሩ ይሄ እንዳልሆነም ታውቃላችሁ፣ የጠየቃችሁም ታውቃላችሁ። በመሰረቱ ይሄ appreciate ነው የሚደረገው። በኢትዮጵያ የፖለቲካ ታሪክ ውስጥ አዲስ ምዕራፍ ለመክፈት የፈለገው መንግስት ተቃዋሚ ፓርቲዎችን፣ ተፎካካሪ ፓርቲዎችን onboard አድርጓል። ይሄ በምክንያት፣ በስሜት ሳይሆን በምክንያት ከወሰድነው መልካም ነገር ነው። ለወደፊት የ multi party democracy ስርዓት እንዲፈጠር ሁላችንም እንፈልጋለን። ኢትዮጵያ የብዙሃን ሀገር ነች። ብዙሃን ሀሳብ፣ ብዙሃን ፍላጎት አለ። ይህንን ብዝሃነት ማስተናገድ የሚችል በዛ ልክ የተቃኘ ስርዓት እንዲኖር ሁላችንም እንፈልጋለን። ይህን የማይፈልግ አካል ካለ ህወሓት ብቻ ነው ሊሆን የሚችለው። So እዛ ለመድረስ ይሄ እንደ አንድ exercise፣ እንደ አንድ experiment ተደርጎ መወሰድ መቻል አለበት እና ሁሉንም ነገር መርገም፣ ሁሉንም ነገር መጠራጠር ተገቢነት ያለው አይመስለኝም። ፖለቲካ ውስጥ ነው ያለነው። የሚፈጠሩ አጋጣሚዎችን ለትግላችን ጥንካሬ ይሆናሉ ብለን እስካመን ድረስ፣ ፖለቲካ ውስጥ እስካለን ድረስ ይሄንን ጉዳይ ተገቢውን ዋጋ ሰጥተን መንግስታዊ ልምምድም ይፈጥራል። በሀገራዊ ጉዳዮች ላይ በሚደረጉ ውይይቶችም እንወያይ ዘንድ፣ ሀሳብ እንሰጥ ዘንድ እድል ይፈጥራል። ቀላል ጉዳይ አይደለም። ትላንት እንዲሁ ተመልካች ከነበርን ዛሬ ደግሞ በሀገራዊ ጉዳዮች ላይ በቀጥታ ተገኝተን ውይይት እንድናደርግ ያን እድል አግኝተናል። So ይሄንን undermine ማድረጉ ጥቅም ያለው አይመስለኝም። ይሄ በመሆኑ አይደለም አብን ችግር ካለበት፣ ችግር ያለበት ይሄ አይደለም። ግዴላችሁም። ችግር ካለብን ሌላ ችግሮች ስላሉብን ሊሆን ይችላል። ይሄ በራሱ ችግር አይደለም። አብንም እንደ ድርጅት ይህን ገምግሞ ከመንግስት ጋር አብሮ መስራትን አስፈላጊነት በግልጽ አስቀምጧል። ለዛም ነው ድርጅት ይሁንታ ባልሰጠው ጉዳይ ላይ አይደለም እኛ የተገኘነው። ስለዚህ ነው አብሮ መስራት አይደለም ችግር፣ ችግር ብቻ መሮጥ ላይ የሁሉም ነገር መፍትሄ እኔ ነኝ፣ ሁሉን ነገር እኔ አውቃለሁ የሚል የፖለቲካ አተያይ ካለ እሱ ነው ችግር የሚፈጥረው። ከዛ ውጭ፣ ከዛ መለስ የኢትዮጵያ ኃይሎች በተሻለ መጠን አብረው ተቀራርበው መስራት መቻል ከቻሉ መልካም ነው። So ያን ሊወልድ የሚችል የመጀመሪያ exercise አድርገን፣ experiment አድርገን ከወሰድነው በራሱ ይሄን ነጥለን ካየነው ጥሩ የሚባል ካልሆነ በቀር ሌላ ስያሜ ሊሰጠው የሚችል ነው ብዬ አላምንም። ሌላው ዮናስ ያነሳው፣ ዮናስ ፍላጎቱ አምባጓሮ ፈጥሮ መሄድ ነበር። እንከታተለዋለን። Okay አለ፣ ጥሩ። አምባጓሮ ለመፍጠር ነው፣ እዚህ ሌላ ፍላጎት ነው ይዘህ የመጣኸው። እንደ ግለሰብ ያለን አቋም እናውቃለን፣ አውቃለሁ እኔ። አንተ አንዱ ችግር ፈጣሪ ነህ ብለን እናምናለን። በመሰረቱ አንተና ከአንተ ጫፍ ተከትሎ እዛኛው ጫፍ የሚደርሰው የፖለቲካ አተያይ ህዝባችንን በጭፍን ጠላት ብሎ የሚፈርጅ ኃይል አሰላለፍ ውስጥ እንዳለህ እናውቃለን። ስለዚህ ያንተን የፖለቲካ bias ጭኖ ለመሄድ ይሄ አይደለም፣ ይሄ አይደለም ወደፊት የሚያስጉዘን። የእኛን pain፣ በአማራ ህዝብ ላይ፣ በአማራ ተወላጆች ላይ የሚደርሰውን pain አንተም እና አንተ የምትወክለው የፖለቲካ አጠቃላይ ፍላጎትና መንፈስ ያን concern መጋራት ከቻለ፣ እኔም እንደ አንድ የአማራ ተወላጅ በኦሮሞ ሕዝብ ላይ የሚደርሰውን፣ በሸኔ የሚደርሰውን ችግር ያን understand ማድረግ የምገነዘብና concern ኑ የኔም ነው ብዬ መወስድ ከሆነ፣ እንደዛም እንደሆነ ስለማቅ ነው። እንቅልፍ ተኝቶ በሰላም የሚያድር ህዝብ የለም በኢትዮጵያ ውስጥ። ሁሉም አነሰም አደገም የችግር ሰለባ ነው። ኮንሶ ላይ የሚሆነው እናያለን፣ ደራሼ አካባቢ የሚሆነው እናያለን። ድምፅ የሌላቸው ህዝቦች አሉ። በብዙ ችግር ውስጥ የሚያልፉ ህዝቦች አሉ። ኦሮሚያ ውስጥ አማራው በዚህ ደረጃ በገሃድ በግልጽ ጭፍጨፋ ይፈጸምበታል። የኦሮሞ ተወላጅም በዛ አካባቢ፣ በተለያየ አካባቢ ያለውም ሰላም አግኝቶ የሚያድር እንዳልሆነ እናውቃለን። በየደረጃዎች የችግር ሰለባ ነው። ሁላችንም የችግር ሰለባ ነን። በዚህ ልክ ማየት መቻል አለብን። በዚህ ልክ አይተን ከመጣን ነው የጋራ ሀገራችን ማሻገር የምንችለው፣ የተሻለ ሀገር መፍጠር የምንችለው። ከዛ በመለስ ግን አንዱን እየኮነን አማራ እንደዚህ ነው፣ ያልተባለው እንደተባለ የተደረገ የሚወሰደው በአንዳንድ የኦሮሞ ልሂቃኖች፣ ኃላፊነት በጎደላቸው የኦሮሞ ልሂቃኖች የሚሰጠው ብይን አይጠቅምም፣ ለኦሮሞም አይጠቅምም። በመሰረቱ ለኦሮሞ ዘላቂ ጥቅም አጋዥ ሊሆን የሚችለው በክልል ውስጥ በኦሮሞ ስም የሚፈጸመውን ዘግናኝ ጭፍጨፋ በግልጽ ድፍረት ይዞ መቃወም መቻልና ይሄ ለሕዝባችን ክብር የማይመጥን ስለሆነ ግንባር ቀደም እንታገለዋለን የሚል ግልጽ አቋም ይዞ መንቀሳቀስ ከቻለ ብቻ ነው። ይሄን እንድታደርግ ዮናስ ለአንተም መልእክቱን ማስተላለፍ ፈልጋለሁ። ይህን ኃላፊነት እንደ አንድ ጤናማ ሰው መውሰድ እንድችል ያስፈልጋል። ከዛ ውጭ ግን በኦሮሞ የፖለቲካ አሰላለፎች መካከል ያለን የፖለቲካ ሽኩቻ ወደዚህ ገፍቶ በማምጣት ያልተደረገና ያልተባለ እንደተደረገ እንደተባለ የሚወሰደው ተገቢ አይደለም። በመሰረቱ ጥሩ አይደለም። Political ም አይደለም። For that matter ይሄ political አይደለም። ይሄ ሌላ ሌላ ስም ሊሰጠው ካልሆነ በቀር political አይደለም። ከአማራ ክልል የተንቀሳቀሰ የታጠቀ ኃይል የለም፣ አልገባም፣ እንዲገባም አንፈልግም። በመሰረቱ ይሄ ችግር እንዲፈታ ቀዳሚ ሚናውን መውሰድ ያለበት የኦሮሞ ክልል መንግስት እንደሆነ፣ የኦሮሞ ልሂቅ እንደሆነ ነው የምናምነው። የፌዴራል መንግስቱ ቀዳሚ መፍትሄውን መውለድ እንዳለበት ነው የምናምነው። So ይሄ ያልተደረገ ነገር እንደተደረገ የሚናፈሰው፣ በየሚዲያው የሚስተጋባው ነገር አሁንም በህዝባችን ላይ ችግር እየፈጠረ እንደሆነ ስለምናውቅ ይዘው የመጣውን ጥያቄ ይዘው ተመለስና ይህን መልእክት አብረህ ይዘው እንድትሄድ ነው ጥያቄ ማቀርበው። ከማክበር ጋር አንተ የምታስተጋባው መልእክት ሰፊ ልሂቅም የሚወስደው እንደሆነ ስለምገነዘብ ነው። ከዛ ውጭ አንጋሳ የሚል ያነሳችሁት አለ። የኦሮሚያ ክልልና ብልጽግና አሁንም ያልኩን ነው። ችግር አለ። የተለያዩ የፖለቲካ አሰላለፎች እንዳሉ እናውቃለን። የዛ አሰላለፍ ሽኩቻና መገፋፋት ሰለባ እየሆነ እንደሆነም ህዝባችን እናውቃለን። So ግለሰቡ ባሉት ላይ comment ማድረግ አልፈልግም፣ ግን entirely አሟጦ አንድን አካል፣ አንድን ክልል መንግስት አሟጦ እንዲህ ነው የሚል የፖለቲካ ፍረጃ ነገ ላይ የጋራ ፖለቲካ እንዳንሰራ አጋዥ መሆኑን ማወቅ መቻል አለብን። ችግር ያለበት በመንግስትም ውስጥ፣ በመንግስት መዋቅርም ውስጥ ችግር ያለበት አካል አለ፣ ምንም ጥያቄ የለውም። በጸረ አማራነት inspired የሆነና የሰከረ በየደረጃው ልሂቅም በመንግስት ውስጥም ሰው አለ። መንግስት ያን ኃላፊነቱን ተወጥቶ ይህን አጥፊ ኃይል ማጥራት እንዲችል፣ በህግ ፊት አቁሞ መጠየቅ እንዲችል ነው። በዚህ ልክ ካልሄድን የተሻለ ሀገር ነገ ላይ መጠበቅ አንችልም። ችግሩ ደግሞ በአማራ ተወላጆች ብቻ የሚቆም አይሆንም። የሁላችንም የጋራ ችግር ነው የሚሆነው። So ይሄን ነው እና ለስሜት ከሆነ የሚባለው ነገር ሊሆን ይችላል፣ ለምክንያት ግን አይሆንም። So ችግር ግን እየተፈጠረ ነው። ችግር አለ ማለት ችግር ፈጣሪዎች አሉ። የጉዳት ሰለባ ብቻ ሳይሆን ችግር ፈጣሪዎችም አሉ። መንግስት ትልቅ ሀገር ነው ያለን። የዚህ ትልቅ ሀገር መንግስት ትልቅ ኃላፊነትን በትከሻው ተሸክሞ የሚዞር እንደሆነ እናውቃለን። ስለዚህ በዛ ልክ መምጣት ካልቻለ በቀር ነገ ላይ ይሄ ችግር ራሱን ይበላዋል። ምንም ጥያቄ የለውም። ይሄ ችግር መፈታት አለበት። So በዚህ ልክ ሁሉም አካል concern ኑን ተሸክሞ ይዞ መፍትሄ ለመውለድ መጣር አለበት እንጂ አንድን ዝም ብለን በአሟጠን በመናገር እንዲህ ነው ብሎ መናገሩ ከኛ የሚጠበቅ አይመስለኝም። ችግሮች ግን ችግር ፈጣሪው አካል የትም ይሁን በሕግ ፊት መጠየቅ መቻል አለበት። ማንም ይሁን የትም ይሁን። So ይሄ ነው። እዚህ ጋር ያነሳው ወንድሜ ይሄ ደግመዋለሁ። ድሮ የተባለ ከሆነ ዛሬም ደግሜ እለዋለሁ። ይሄ በየመንደሩ የመንደር ለሀጭ ይዘን የምንመጣ ከሆነ እዚህ ያ ለሀጫችን በየመንደራችን ሂደን እንፍታው። ይሄ ተገቢ አይደለም። በለጠ የአማራ ልጅ ነው። ክብር የሚሰማው፣ ክብር ያለው፣ የህዝቡን ጥያቄ ለመመለስ በገባኝ ልክ የምታገል ነኝ። ስለ እኔ ማንም ሰው አስተያየት ሊይዝ ይችላል። ይሄ ዝም ብሎ የሚባለውን ጭፍን ፍረጃ ውስጡ ሲፈተሽ ሌላ ፍላጎት የሆነ እዚህ ይዘህ መጥተህ እንደ ጋዜጠኛ ማዝረብረቡ ተገቢ አይደለም። ይዘው እንድትመለስ ነው። ይሄን አይጠቅምም፣ አይጠቅምም። ኃላፊነት የሚሰማኝ፣ ለራሴ ክብር ያለኝ ሰው ነኝ። ይሄን ንገራቸው። አንተ አይነት ችግር ያለባቸው ሰዎች ሰብስበህ ይሄን ንገራቸው። አመሰግናለሁ።
እናመሰግናለን። ለተወሰኑ ነጥቦች ላይ ለማጠቃለል ያክል እና በጓድ ሊቀመንበር ባልነካቸው ነጥቦች ዙሪያ የተወሰኑ ሀሳቦችን ለመስጠት ነው። ከወደ ኋላ ላይ እነሳለሁ። ሁለት ጊዜ ተነስቷል። የአማራ ብሔራዊ ንቅናቄ አብን ብዙ ጊዜ ኢትዮጵያ ውስጥ ችግሮች ሲፈጠሩ ገለልተኛ የሆነ ዓለም አቀፍ አጣሪ ቡድን እንዲገባ አትፈልጉም ወይ እንቅፋት ትሆናላችሁ ወይም ምናምን ነው። እኛ ብዙ detail ወደኋላ መመለስ ስላልፈለግን ነው እንጂ ዓለም አቀፍ ተቋም እነማን ናቸው? አጣሪ እነማን ናቸው? ከነ ሳማንታ ፓወር ጀምሮ አዲስ አበባ የሚገኙ የአሜሪካ ኤምባሲ ህዝባችን በትህነግ ወራሪ ቡድን በከፍተኛ ሁኔታ እየተሰቃየ ዓለም አቀፍ የሚባለው ተቋም በምን መንገድ ነው ይዞት የነበረው የህዝባችን ጉዳይ? እነማን ናቸው ገለልተኛ? ዓለም አቀፍ መባል፣ አሜሪካዊ መባል፣ አውሮፓዊ መባል በራሱ ገለልተኛ ያደርጋል ወይ? መተማመኑ ካለ ወደፊት በሀገራችን የፖለቲካ ሜዳ ላይ እንዲመጣና በአግባቡ እንዲሰራበት እየተፈለገ ያለው የብሔራዊ ውይይትና ምክክር ብዙ የኢትዮጵያ ልጆች ባሉበት ሜዳ ላይ ችግራችን በራሳችን ልንፈታ የምንችልበትም ሁኔታ ተሟጦ ያለቀ ተስፋ አይደለም። ከመሆኑም ጋር ግን ሕግና ስርዓትን መርህን የተከተለ ዓለም አቀፍ አጣሪ ቡድን መጥቶ የኢትዮጵያን ችግር፣ ያለውን የጸጥታ ችግር ለማጣራትና ፍትሐዊና ሀቀኛ መፍትሄ ለመስጠት ሙከራዎችን፣ ልምምዶችን፣ ሀሳቦችን ካየንበት በአብን በኩል ምንም አይነት በዓለም አቀፍ ደረጃ ቢጣራና ትክክለኛ መፍትሄ መሰጠት ቢችል እኛን የሚያስፈራን፣ የሚያሰጋን፣ እንዳይጋለጥ የምንፈልገው ወንጀል የለም። ሁላችንም ደጋግመን እዚህ ቤት እንኳን ስናወራ የቆየ ነው። ባለፉት 4 ዓመታት በአማራ ሕዝብ ላይ ከፍተኛ የሆነ መከራና ችግር ደርሷል። Okay። የሰሜኑ ጦርነት ከተጀመረ በኋላ፣ ከጥቅምት 24 የሰሜን ዕዝ መመታት በኋላ ለነበሩት ከ1 ዓመት ከ5 ወር ላይ ተከታታይ ጊዜያቶች ውስጥ ከ State Department ጀምሮ አዲስ አበባ የሚገኘው የአሜሪካ ኤምባሲ ወይም ሌሎች ትልልቅ እነ ዩኤስአይድን ጨምሮ ያሉ ተቋማት ምን አይነት framing ነው የነበራቸው በኢትዮጵያ ጉዳይ ላይ? ምን አይነት ገለልተኝነት ነው? ምን አይነት ማጣራት ነው የምንጠብቀው? ለዚያ ዓለም አቀፍ፣ okay፣ የምዕራብ ትግራይ ምናምን፣ ሁመራ፣ ወልቃይት ምናምን እያለ በሰብአዊነት ስም ህዝባችን ለዳግም የ30 ዓመት መከራ እንዲመለስ የሚፈልግን ኃይል እጃችሁን ተጠምዝዛችሁ ካልተቀበላችሁና ወልቃይት የትግራይ ነው ብሎ ያመነን የነጭ እንድትቀበሉ ከሆነ እሱን አንቀበልም። ዮናስ፣ ይህንንም እንድትወስደው ነው ይፈልጋሉ። አንቀበልም። We know አንተ እኔ አንድ እግረ መንገድ ጋዜጠኞች ስለሆነ ያላችሁ፣ ለሙያው ደግሞ ብዙ ሩቅ ያልሆንኩ ሰው ስለሆንኩኝ፣ እኛ ሚዲያ ብለን ስንጠራ ሚዲያ ነው እንጂ የምንጠራ ፓርቲዎችን ማግኘት የምንፈልግ የምርጫ ክርክር ላይ ወይም ደግሞ national dialogue ላይ ነው። ይሄ ልብ እንዲባል እፈልጋለሁ። በጣም የማከብራችሁ፣ በጣም ሙያችሁንና profession ኣችሁን ጠብቃችሁ የምትሰሩ ጋዜጠኞች ባላችሁበት መድረክ ይህንን ደግሜ እላለሁ። የፖለቲካ አጀንዳን፣ የፓርቲ አጀንዳን ተሸክሞ መጥቶ ከኛ ጋር መድረኩ ካስፈለገ ምንም bold ነን፣ ችግር የለብንም። ኦፌኮንም ወክለህ ቢሆን ኢሴ ላይ ብንከራከር ካለቆቻችሁ ጋር ያደረግነው ክርክር ስለሆነ ችግር የለውም፣ እንቀጥለዋለን ለማለት ፈልጌ ነው። ስለዚህ የአማራ ክልል መንግስት፣ የአማራ ኃይል ከትግራይ መውጣት አለበት፣ ወልቃይት መውጣት ያለበት ሰው ያለኝ ሰው እኔን መጥቶ እንዴት እንደ ጋዜጠኛ fair ሆኖ ዓለም አቀፍ ተቋም ተቀበል ይለኛል? ይሄ ሊሆን አይችልም። አንሰማም፣ ልንሰማም አንፈልግም።
ይሄ ነገር መታረም አለበት። ጋዜጠኞች ስንጠራ ጋዜጠኞች ብቻ ብትመጡ ደስ ይለናል። ፓርቲዎችን በ national dialogue እና በምርጫ ክርክር እናገኛችኋለን። እሱ ነው አንደኛው። ሌላኛው ወንጀሉን በስሙ ያለመጥራት ጉዳይ፣ በዚህ ሀገር ላይ ያሉ ከፍተኛ የመንግስት የስራ ኃላፊዎችም ጭምር ኃላፊነት በጎደለው መልኩ የሚደረግ ንግግር በነገራችን ላይ ህዝባችን ከፍተኛ ዋጋ ያስከፈለ ነው ብለን እናምናለን። ይሄ እኛ state machinery ሳንረከብ የፖለቲካ ፓርቲ ሁነን ለምንናገረውም ለምንሰራውም ነገር ቀደም ሲል አለቃዬ ጓድ ሊቀመንበር እንደተናገረው የምንጠነቀቀው እዚህ ሀገር ላይ የተለየ ሸክምና ከኢትዮጵያ የተለየ ድርሻ ይዘን ስለምንሄድ አይደለም። በምንናገራትና በምንሰራት በእያንዳንዷ ነጥብ ላይ ህዝባችን ላይ መልሶ ሊመጣ የሚችልን መከራ ከመቋቋም አንጻር ነው እንጂ እኛማ አዲስ አበባ ነው ያለነው እኮ፣ ማንም ኃላፊነት የጎደለው ፖለቲከኛ የሚለውን እየደገምን መኖር እንችላለን። በግለሰብ ደረጃ ምንም የሚመጣብን ነገር የለም። ምናልባትም current political dynamics ኡ ላይ ያለው ጩኸት የሚፈልገው እንዲህ አይነቱን ንግግር ሊሆን ይችላል። እኛ አናደርግም እሱን። የማናደርገው ግን በብዙ መከራዎች መሀል ያለን ሀገር መከራ ችግር ላለማብዛት ነው እና ከመንግስትም ከተቃዋሚም የሀገሪቱን ከፍተኛ የስልጣን እርከን የያዙ ሰዎችም በግልጽ ወደ ዘር ማጥፋት ሊሄድ የሚችል ቅስቀሳዎችና ኃላፊነት የጎደላቸው ንግግሮች በዚህ ሀገር ላይ እየተመለከትን ነው። እነሱ መታረም አለባቸው። መታረም ያለባቸው ለወገኖቻችን ባላዩት ባልሰሙት በእነሱ የፖለቲካ discourse ምክንያት ያለ አጋዥና አይዞህ ባይ ለሚያልቁ ወገኖቻችን ስንልና እንድትቀጥል ለምንፈልጋት ኢትዮጵያ ስንል ነው። ይሄ መታረም ያለበት ነገር እንደሆነ እናምናለን። አብን የመንግስት አካል ነው። አዎ፣ እንግዲህ አንዳንዴ በግልጽ መነጋገር ያስፈልጋል። አዎ፣ ዶክተር በለጠ ሞላ የፌዴራል ኢኖቬሽንና ቴክኖሎጂ ሚኒስትር ናቸው። ሌሎቻችንም በመንግስት አካል እንዋቀራለን። እውነት ግን ለአማራ ሕዝብ የዘመናት ጭፍጨፋና በደል፣ ዛሬ ላይ ለምናየው ችግር አማራ እኮ በመዋቅር ደረጃ ትላንትም እኮ ልጆች ወክለውታል እኮ በ whatever ድርጅቱ። ያን ነው ወይ መከራውን ያላስቆመው? የዛ አካል እስከሆናችሁ ድረስ ተጠያቂ ትሆናላችሁ። አንድ መታወቅ ያለበት ነገር እኛ በቀጥታ በምንሳተፍባቸውና አብሮ መስራቱ መደጋገፉ ያዋጣል ብለን በገባንባቸው ሀሳቦች ዙሪያ መንግስት ኃላፊነት ተሰምቶት incumbent ኡ ነገሮችን ማስተካከል የማይችል ሲሆን፣ ሙሉ በሙሉ ከዚህም በባሰ ሁኔታ አሁን ያለውን ማሰቃቂ ሁኔታ የሚቀጥል ሲሆን፣ አብን የትብብሩ መንገድ ያዋጣል ብሎ የመረጠው መስመር reconsider ማድረግ ካለበት በድጋሚ ተሰብስቦ reconsider ያደርጋል። እሱ ግን በማሳያዎች፣ በመርህ፣ በዝርዝር ነገሮችን በመፈተሽ ነው። እንዲሁ በድፍኑ ግን በጣም ከፍተኛ የሆነ deep state ባለበት አንዴ ወደ ተቃዋሚ ሌላ ጊዜ ወደ መንግስት ድንጋዮች እየተወረወሩ የሟቾቻችን ሀዘን እንኳን በትክክል መግለጽ በማንችልበት ሀገር ውስጥ በመንግስት ውስጥ እንደው የሆነች ነገርም ላይ ተሳትፋችኋልና አብራችሁ እንትናችሁ ወይም ጥላችሁ ውጡ። እሱ እኛ ልናሳካው ከምንፈልገው የፖለቲካ ግብ አንጻር እንዳልኳችሁ ብዙ መናገርም ጨርሶ መናገርም ቅድም እንደተባለው ሁሉንም አካል እንደው መክሰስም እኛም ጉዳዩ ምናምን ብለን ጥሎ መውጣት፣ by the way ጥሎ መውጣት ሶስት መስመር ነው የሚፈልገው። በሶስት መስመር ደብዳቤ ወጠናል ብለን ዛሬ እዚህ እሱ ስሜትን ሊያስደስት ይችላል። ህዝባችን ላይ ዘመናት የተከማቸውን ችግር ግን ይሄ ይፈተዋል የሚለውን እኛ እንደ ድርጅት፣ እኛ እንደ ፖለቲካ ኃይል ቁጭ ብለን ለመገምገም ለማየት ስለምንገደድ በሱ መልኩ እያየነው ነው ውሳኔ የምንወስነው። ስንቀበለውም deeply ገምግመን የተቀበልነው፣ ስንተወውም deeply ገምግመን መተው ካለብን እንተዋለን። ከዚህ በላይ ግን ደግሞ የሀገሪቱን ስልጣን ተረክበን ደግሞ ህዝባችን ነፃ ማውጣት ከቻልን ደግሞ የፖለቲከኛነታችን የትግላችን አንደኛው መስመር በዚህ መልኩ ህዝባችን ነፃ የምናወጣበትን አይነት ኃይል በእጃችን ማስገባት ስለሆነ በዚህ መልኩ ጨምሮ ቢታይ።
ድርድር ስለሚለው መንግስት ከህወሓት ጋር የድርድር መስኮት መከፈቱን እና ተደራዳሪዎችን መሰየሙን አሳውቋል። የድርድር ጥረት ህወሓትን ከአሸባሪ እና የህዝባችን ጠላት ከመሆኑ ሊያወጣው አይችልም። በመሰረቱ አንድ ነገር ግን መገንዘብ አለብን። ችግሮቻችን በጦርነት በዘላቂነት የሚፈቱ አይሆኑም። ጦርነት ትላንትም አድርገናል። ሁለተኛ ዙር ጦርነት ተደርጓል። ወጣቶች አልቀዋል። የሀገር ሀብት አልቋል። ዛሬም ድረስ ማንሰራራት የማይችል የኢኮኖሚ ድቀት ውስጥ ገብተናል። ይሄ ነው። አሁንም ሶስተኛ ዙር፣ አራተኛ ዙር፣ አምስተኛ ዙር ጦርነት ብንገባ ይሄው ተመሳሳይ አዙሪት ይቀጥላል። እፎይ የምንልበት ሀገራዊ ምዕራፍ ላይ እንድንደርስ ጦርነት ብቸኛ አማራጭ አይመስለኝም። በጦርነት ተሞክሯል። በጦርነት መልስ አያገኝም ማለት አይደለም። ግን ማቆሚያ ለሌለው ጊዜ ወጣት እያለቀ፣ ኢኮኖሚ እየደቀቀ፣ የሀገር ሰላም እየጠፋ መቀጠል የለበትም እና የሰላም ጥረትን መሻት መልካም ነገር ነው። ሀገር ይፈልጋል። ሀገር እንደ አንድ ሰው ሆና መናገር ብትችል የሰላምን ጥረት ትፈልገዋለች። ይህን እርግጠኛ ሆኜ መናገር እችላለሁ። የሰላም ጥረት መኖሩ መልካም ጅማሮ እንደሆነ ይሰማኛል። ይህን በድርጅት ገምግመን አቋም አልወሰድንበትም። የተነሳው ጥያቄ ግን የሚሰማኝን reflect ለማድረግ ያህል አይደለም በዚህ ሀገራት የኒውክሌር ፍጥጫ ውስጥ በነበሩበት የቀዝቃዛው የዓለም ጦርነት ጊዜም ቢሆን የ détente principle ነበራቸው። ህዝቦች እርስ በርስ መገናኘት እንዲችሉ፣ የህዝቦች የእርስ በርስ ግንኙነት ጨርሶ እንዳይቋረጥ፣ የንግድ ሁኔታውም እንዳይቋረጥ፣ የተሻለ ሰላምም አህጉራዊ ዓለማዊ ሰላምም እንዲፈጠር ሀገራት በዛ ፍጥጫ ውስጥ እያሉ ግን ደግሞ ከመጋረጃ ጀርባ የሰላም ጥረትን ያደርጉ ነበር። ያ ጥረት ሄዶ ሄዶ ያን ፍጥጫ እንዲከስም በማድረግ ለዓለም እፎይታን ይዞ መጥቷል። ምንም እንኳን ጨርሶ እፎይታ ውስጥ ዓለም እንድትገባ ባያስችልም። So አሁንም ይህን ጥረት መሞከሩ at least በጎ ነገር ነው። ይሞከር። ትላንት ሩቅ አድርገን እናየው የነበረው ህወሓት ትግራይ ላይ መሽጎ በነበረበት ሰዓት እኛም ለድርጅት አሸባሪ ሆኖ እንዲመዘገብ ጥሪ አድርገን መንግስትም ከዓመትም ይሁን ከ2 ዓመት በኋላ በፓርላማው አሸባሪ ብሎ የፈረጀው መንግስት ያን ያህል ሩቅ እንዳልሆነ አይተናል። ህዝባችን ወሮ ለአንዳንዶቻችን ከህዝብም በጠበበ ሁኔታ የቤተሰብ ስጋት፣ የህልውና ስጋት ሆኖ ተመልክተነዋል። በዛ ሁሉ ሂደት የሩቅ ተመልካች የነበረው አካል ዛሬም ድረስ ህዝብን በማገዝ ተሰላፊ ያልነበረ አካል፣ የሚጮህ አካል በእርግጥም ጨርሶ የሰላም ጥረት እንዳይኖር ይፈልጋል። በጦርነቱ ላይ አይገኝም፣ ህዝብን አያግዝም። በምንም capacity የማያግዝ ፍላጎት አለ በዚህም በዛ። So እሱን አይደለም፣ ስሜትን suppress አድርገን ለሀገር ዘላቂ ዘላቂ የተሻለ በአንጻራዊነት ሁኔታ ውስጥ ሊያስገባን የሚችሉ ማናቸውንም እርምጃ በቅጡ እየለኩ ዋጋቸውን እየሰጡ መጓዝ አስፈላጊ ነው ብዬ አምናለሁኝ። So ይሄ ነው እንዳልኩት፣ ሁሉም ህዝብ የራሱ የሆነ ጥያቄ አለው። ጥያቄ ያለን እኛ ብቻ አይደለንም። ሁሉም ህዝብ የራሱ የሆነ ጥያቄ አለው። ጥያቄ እንዳለው understand ማድረግ፣ ክፍት መሆን ያስፈልጋል። So ያን ጥያቄውን ይዞ መምጣት የሚችልበትን የጋራ መድረክ መፍጠር ነው። በዋናነት miss የምናደርገው በኢትዮጵያ ፖለቲካ ውስጥ ይሄን ነው። መድረክ አስቻይ የሆነ ሁሉም issue ን አምጥቶ መወያየት የሚችልበትን መድረክ መፍጠር አለመቻላችን ለችግሮቻችን ዋና መነሻ ይመስለኛል። እና አሁን የተጀመረው የብሔራዊ የ national dialogue forum ምናልባት ሁላችንም ከደገፍነው የተሻለ ነገር ሊያመጣ ይችላል የሚል ተስፋ ከሰጠነው መልካም ይመስለኛል። So ድርድር የሚባለውን ነገር ዝም ብሎ ጥቁር አድርጎ በመሳል ለዛ ያለውን መነሳሳት ከወዲሁ እንዲከስም ባናደርገው መልካም ነው። ሁሉም ነገር በጦርነት አይፈታም። So የሰላምን ጥረት ማስቀደምና ከዛ መለስ ያሉትን ነገሮች ጥያቄዎቻችን መልስ እንዲያገኙ መታገል ዋና ዓላማችን መሆን መቻል ስላለበት ይሄን ለማለት ነው። ብዙ የምንፈራው የፖለቲካ venture አይደለም ማለት ነው። So ይሞከር፣ ከተሳካ እሰየው፣ ካልተሳካ ደግሞ ጥያቄዎች፣ ሀገራዊ ጥያቄዎች መልስ ማግኘት ባለባቸው አግባብ ይያዛሉ ብዬ አስባለሁ። ይሄ ነው። ሌላው ጥያቄ አቅርበህ ነበር የተባለው ቅድም ጣሂርም address ለማድረግ ሞክሯል። በአብን ውስጥ ችግር ካለ ተቋማዊ ችግር ነው የሚሆነው፣ የግለሰቦች ችግር አይደለም። ይሄን ጋዜጠኞች ብዙ ነገር የምታውቁ እንደመሆናችሁ መጠን እዚህ ላይ ያላችሁ ማረዳድ በዚህ ልክ እንዲሆን እፈልጋለሁ። የጠየቃችሁ በተለይ በየትኛውም የፖለቲካ ፓርቲ በተለይ በእኛ ችግር አለ፣ ችግር ይኖራል። አንዳንዱ manifest ነው፣ በአደባባይ የወጣ ነው፣ ታውቁታላችሁ። ያን ያህል ግን አብን ህልውናው ጥያቄ ውስጥ ወድቆ ምንም ስራ መስራት የማይችል ድርጅት ተደርጎ ደግሞ መሳል የለበትም። አሁንም ቢሆን ጠንካራ ሀገራዊ ፓርቲ ነው፣ ብሔራዊ ፓርቲ ነው። So ከዛ መለስ የፖለቲካ ማህበር ነው፣ የፖለቲካ ተቋም ነው። ብዙ ፍላጎቶችን በውስጡ ይዟል። እነዚህ ፍላጎቶች መተጋገል ውስጥ ይገባሉ፣ ምንም ጥያቄ የለውም። ይሄን appreciate ነው የምናደርገው። የድርጅት vitality ከመተጋገል ነው የሚመጣው፣ ከዚህ dynamics የሚመጣ ነው የሚሆነው እና ከዚህ በመለስ እንግዲህ አንዳንዶች በተናጥል የሚፈረጁበት ብዙ የሚባሉበት ሁኔታ አለ። ይሄ የማያግዝ ስለሆነ ምናልባት መፍትሄ ለድርጅታችን የሚያመጣ ከሆነ ተነሳሽነቱን ከራሳችን ወስደን የተወሰኑ አመራሮች ወደኋላ ብለን አዳዲስ fresh ሰዎችን ወደፊት እንዲመጡ suggest አድርገናል። ይኸው ነው። ይህን ጥረት እንቀጥላለን። በቅርቡ ሐምሌ ውስጥ ጉባኤ ይኖረናል። ይሄ ጉባኤ የእናንተንም እገዛ ካገኘ ይህ ጭፍን ፍረጃውን ትተን አብን ጠንክሮ እንዲወጣ ፍላጎት ካለ በማይረብሽ መልኩ ጉዳዩ ተይዞ ካገዛችሁን successfully ጉባኤያችንን አድርገን fresh አመራር ወደፊት መጥቶ የሚቀጥለውን ቀጥሎ ጠንካራ ፓርቲ አድርገን እንደገና የምናስቀምጠው እንደሚሆን ከወዲሁ መናገር እፈልጋለሁ እና ለዚሁም አሁን ሰፊ ስራ እየሰራን ነው። ድርጅቱ በተሻለ spring አድርጎ መምጣት የሚችልበትን ስራ እየሰራን ነው። የተሻለ ጉባኤ በተሻለ ጠንካራ ፓርቲ ሆኖ እንዲወጣ የሚያስችል ጉባኤ እንደምናደርግ ከወዲሁ ማረጋገጥ እፈልጋለሁ። ግን ሚዲያዎች ይሄ ዝም ብሎ የሚረጨውን ምናልባት ምንጩ የት እንደሆነ በእርግጠኝነት locate ልናደርገው የማንችል፣ ምንጩ ከጠላት አሰላለፍ ሊሆንም የሚችል በጣም መረን የወጣና የማይጠቅም አፍራሽ የሆነ ድምጸትን እሱን suppress አድርገን ገንቢ የሆነ ሽፋንና ድጋፍ ለድርጅታችን ከሰጣችሁ፣ አብን እንዲጠነክር የምትፈልጉ ከሆነ በዛ ልክ ድጋፋችሁን አድርጋችሁ እንድናገኛችሁ የሚል አደራና መልእክት ለመስጠት ነው። አመሰግናለሁ።
ሁላችንም እናመሰግናለን።